ሰላም ውድ ቤተሰቦቼ፣ የእግዚአብሔር ሰላምና ጸጋ ይብዛላችሁ ብያለሁ። እኔ እንግዲህ ዱባይ ነው ያለሁት እላለሁ። እናንተስ እስኪ የት ነው ያለሽው ትላላችሁ? እንደዚህ የሚያምር ቦታ ጠዋት ደርሼ ነው። ከዛ ነው እንግዲህ ያው ጠዋት ጠዋት ስነሳ ሁል ጊዜ የመጀመሪያ ስራዬ ያው ትምህርትም ስለሌለ፣ ትምህርትም ዝግ ስለሆነ ማለት ነው፣ የቅድሚያ ስራዬ ልብሴ ማሽን ከትና እመጣለሁ ማለት ነው ወደ እርሻዬ፣ ወደ ጓሮዬ። ኢትዮጵያ ውስጥ ያላችሁ ሰዎች ዱባይ ነው ያለሽው የኔ ማር፣ የኔ እህት እንዴት ነው የምትሉኝ ማለት ነው። ይኸው ከዚህ ነው የምጀምረው። እንደዚህ አታክልቴን ውሃ ጠጥቼ ጓሮዬን ማለት ነው እንደዚህ ውሃ ጠጥቼ ከዛን ነው መኮትኮትም አለ። ውሃ ማጠጣት ብቻ አይደለም፣ መኮትኮት አለው። ከዛን በኋላ ነው ወደዚህ የምገባው ማለት ነው። ወደ ምን ትላላችሁ? ውሃ ጠጣለሁ። እና ኢትዮጵያ ውስጥ ያላችሁ የኔ ውዶች፣ አዲስ ለምትመጡ ልጆች ነው አንዳንድ ነገር እምላችሁ ማለት ነው። ዛሬ በዚህ ውሎዬ ማለት ነው ከመጀመሪያ በመጀመርኩት እዚህ ጋር target አድርጌ የመጣሁት ይኸውላችሁ፣ አዲስ የምትመጡ ልጆች ከኢትዮጵያ ገና ስታስቢ፣ አረብ ሀገርን ስታስቢ እንደዚህ አይነት ቅጠላ ቅጠል ያለ አይመስልሽም። እኔም አልመሰለኝም ነበረ። ጽዳት ሰራተኛ ተብዬ ነው የመጣሁት። የጽዳት ሰራተኛ ብዬ ነው የማስበው ነበረ። አሁን እንግዲህ ጽዳት ሰራተኛ ነኝ፣ የሊ ሰራተኛ ነኝ፣ የምን ሰራተኛ ነኝ፣ የምንም ሰራተኛ ያልሆንኩበት ነገር የለም ማለት ነው። ሁሉንም ነገር ሰራተኛ ነኝ እላችኋለሁ። እና የኔ ውድ ቤተሰቦች፣ ሴት እህቶቼ፣ ከኢትዮጵያ ስትመጡ ብዙ የምናስበው የምናቀድና የምንመጣው ነገር አለ ማለት ነው። የምንመጣው እኛ ዱባይን የምናውቃት በፎቅ ያሸበረቀችዋን ብቻ ነው። እንደዚህ አታክልት መኮትኮት እንዳለ፣ ጓሮ መኮትኮት እንዳለ፣ ውሃ ማጠጣት እንዳለ አናውቅም ማለት ነው። ግን በመጀመሪያ ወደ ዱባይ የሚሆን ብቻ አጠቃላይ ኤሚሬት ውስጥ ስንመጣ በተለይ የቤት ሰራተኛ ሆነን ነው የምንመጣውና ቤት ሰራተኛ ሆነን ስንመጣ መብታችን ማወቅ፣ ግዴታችንን ማወቅ፣ ግዴታችንን ከተወጣን በኋላ ነው መብታችንን መጠየቅ እንኳን የምንችለው ማለት ነው። እንደዛ ካደረግን ደግሞ ከሰራተኛ ጋር በሰላም እንኖራለን፣ ከአሰሪ ጋር በሰላም እንኖራለን። በጣም ከባዱ ነገር ከአሰሪዎች ይልቅ እንኳን ከሰራተኛ ጋር መግባባቱ ነው። ምክንያቱም የተለያየ ሀገር ዜጋ ነሽ፣ ብዙ ያለመግባባት ሊኖሩ ይችላሉ። የስራው ብዛት ሊኖር ይችላል። ያንን ነገር ግን ራስሽን አጠንክረሽ ከኢትዮጵያ ስትመጪ ያ ነገር እንዳለ አውቀሽ የምሰራው ስራ አንድ ጽዳት ወይ ከተባልኩ የጽዳት ሰራተኛ ነኝ፣ ምግብ ከተባልኩ እንደዛ እንደዛ ብለሽ አይደለም። ሁሉንም አጠቃላይ እሰራለሁ እሰራለሁ ነው። ከሀገርሽ ስትወጪ ልትቀየሪ ወይ ቸግሮሽ ቤተሰቦችሽን የሆነ ነገር ለመቀየር፣ ራስሽን የሆነ ነገር ለመቀየር ብለሽ ነው እና ከሀገርሽ የምትወጪው ማለት ነው። ያ እስከሆነ ድረስ፣ ሀገርሽ ስትመጪ ያ እስከሆነ ድረስ ደግሞ በርትተሽ መስራት ያልፋል። የማያልፍ ነገር ደግሞ በፍጹም የለም። የዛሬው ችግር ያልፋል፣ ደስታም ያልፋል፣ ሀዘን ያልፋል። ምንም በህይወታችን ውስጥ የማያልፍ ነገር ምንም ነገር የለም። የማያልፍ የሚመስለን ነገር ብዙ የሚያልፉ ነገሮች አሉ እና እኛ ከበርታን ከሰራን፣ እዚህ ጋር ደግሞ የእኛ መበርታትና መስራት ብቻ አይደለም፣ ባዶ ልፋትም የሚሆንበት አጋጣሚ አለ። ለምን መሰላችሁ? እዚህ ሀገር መተን በብዙ ድካም ከሰራተኛ ጋር ያለው ነገር፣ ከአሰሪዎች ጋር ያለው ነገር፣ የምግብ ችግር ሊኖር ይችላል። የምግብ ችግር ስላችሁ በመጀመሪያ ከኢትዮጵያ ውስጥ ስንመጣ የምግብ ኢትዮጵያ ውስጥ እኛ የምናውቀው ምግብና እዚህ የምናውቀው ምግብ የተለያየ ስለሆነ የምግብ አለመመቸት ሊኖር ይችላል። ያን ሁሉ ችግር ተቋቁመሽ ትለምጃለሽ፣ ሀገሩን ትለምጃለሽ፣ ብዙ ነገር ትለምጃለሽ፣ ስራ ትሰሪያለሽ ማለት ነው። እና ስራውን ራስሽን አሳምነሽ ከኢትዮጵያ ስትመጪ ለስራ እስከመጣሽ ድረስ ጠንካራ ሴት ሆነሽ መስራት አለብሽ። በመሰረቱ ደግሞ ኢትዮጵያ ውስጥ እንኳን ልፍስፍስ የሆነች ሴት አረቡን ዓለም ስትረግጥ በጣም ጠንካራ ሴት ነው የምትሆነው። ለምን? እዚህ ሀገር ስትመጪ ሁኔታው ያጠነክርሻል።
የዚህ ሀገር ሁኔታ ራሱ በራሱ በጣም ጠንካራ ሴት ያደርግሻል። ከአሰሪዎች ጋር ያለው ነገር፣ ከልጆቹ የልጆቹ ሁኔታ፣ ጸባዩ፣ ምኑ በጣም ያጠነክርሻል። ጠንካራ ሴት ነው የሚያደርግሽ የአረቡ ሀገር ማለት ነው። በትምህርት ቤት ያልተማርሽውን ትምህርት ስደት በጣም ትልቅ ነገር ነው የሚያስተምርሽ። እና ይህንን ነገር ስል ለምንድን ነው እንደዚህ ያልኩት? ጠንክረሽ እስከሰራሽ ድረስ ደግሞ አንድ ጉድለታችን አለ። ከኢትዮጵያ ስንመጣ account የማይኖረን ልጆች፣ በተለይ በተለይ የገጠር አካባቢ ልጆች account ሳይኖረን በቃ እንመጣለን። ከዚህ ስንረዳ ለቤተሰቦቻችን ነው የምንረዳው፣ ቤተሰቦቻችንን ነው የምንረዳው ማለት ነው። ከዚህ ስንመጣ ቀጣይ ደግሞ ለራሳችን እንዲህ አድርጉልን፣ እናቴ እንዲህ አድርጊ፣ አባቴ እንዲህ አድርጊ፣ ደግሞ አለፍ ብሎም ደግሞ ብዙ የሚያጋጥሙ ነገሮች አሉ። ቤተሰቦች እንደዚህ አድርጉልን ብለን ስንልክ ቤተሰቦቻችን ደግሞ ጠንካራ ሆነው ያን ገንዘብ ላያኖሩልን ይችላሉ። እዚህ ጋር እኛ ደግሞ ለእነሱም ሆነን ለራሳችን እንዳንሆን ደግሞ የቤተሰቦቻችንም አስተዋጽኦ ይኖርበታል ማለት ነው። እና ስንመጣ ቅድሚያ እዚህ የሚመጣብን የሚሆነውን challenge ለመቀበል ራሳችንን ዝግጁ ማድረግ። የመጀመሪያ ግን በጣም አደራ ልላችሁ የምወደው ከኢትዮጵያ ስትመጡ አዲስ ልጆች ማለት ነው፣ ቋንቋ እንግሊዘኛ እንደው መግባቢያ ያክል ብትችሉ። አሁን ለመግባቢያ ያክል ቋንቋ የሚችል ሰው አይቸገርም እዚህ ሀገር ሲመጣ። ለመግባቢያ እንኳን ቋንቋ የማይችል ሰው ደግሞ በጣም ነው የሚቸገረው። ይሄንን ብታውቁ። ሌላኛው ደግሞ account ቢኖራችሁ፣ account ቢኖራችሁ ሳይሆን ይኑራችሁ። ወደ አረብ ሀገር ለመምጣት ገና ስታስቡ account ከፍታችሁ account ኣችሁ ሂሳብ ደብተራችሁን ለእናታችሁ ብትሰጡ ወይ ለማንኛውም ሰው የምታምኑት ሰው ጋር ብታኖሩ፣ ቁጥራችሁን ይዛችሁ ብትመጡ የምትቆጥቡትን ነገር በዛ ትቆጥባላችሁ ማለት ነው። እንደዛ ብታደርጉ በጣም መልካም ነገር ነው። እኔ ያለፍኩበት ነገር ስላለ እኔ ካለፍኩት ነገር ላይ ደግሞ ይሄን እንዲህ ብታደርጉ ብላችሁ መልካም ነው ብዬ ስላሰብኩኝ ነው ይሄን ነገር የምላችሁ ማለት ነው። ግን በስደት ላይ ስትኖሩ እናንተ ደክማችሁ ካልቋጠራችሁ፣ በርትታችሁ ካልሰራችሁ፣ መስራት ብቻ አይደለም ግዴታ ያበረታችኋል። አረብ ሀገር ስትኖሩ ግን ዋነኛው ነገር ብር መያዝ ነው። ብር መያዝ ነው። ብር ካልያዛችሁ ነገ እዚህ ጋር ብትደክሙ ጉልበትም ያልቃል፣ ይደክማል፣ የሆነ ነገር ሊገጥም ይችላል። ሀገራችሁ ስትገቡ ደግሞ ማንም ዞር ብሏችሁ የሚያያችሁ ሰው የለም ማለት ነው። እና ወላ ቤተሰብ እንኳን ቢሆን ማለት ነው ያን ያክል ቦታ የሚሰጣችሁ የለም። እንደ ቀውስ ናት፣ እንደዚህ ናት፣ እንደዛ ናት ብለው ከማለት ውጪ ማንም ዞር ብሎ እናንተን take care የሚያደርጋችሁ ሰው የለም። ስለዚህ ለራሳችሁ ያላችሁት እናንተ ናችሁ ቅመሞቼ ማለት ነው። በርትተን ሰርተን፣ ጠንክረን ሰርተን አሁን ላይ ደግሞ ብዙ እንትን ብዙ ነገሮች መስራት እንችላለን። YouTube መስራት እንችላለን። ገንዘባችንን መቆጠብ እንችላለን። ከበረታን፣ ብልሃቱ ካለን። እና እስከ ዛሬ ደግሞ የተለያዩ ሚዲያዎች ላይ YouTube ም የማዳም ቅመሞች ነው የሚባለው ኢትዮጵያ ውስጥ ያለ ሰው YouTube ሲከፍት ማለት ነው። እኛ ከምንሰራው ነገር free WiFi ነው ያለን። ግን free WiFi ን ቢኖረን ሰዎቻችን ፈቃደኛ ላይሆኑ ይችላሉ። ያንን ደግሞ እንደምንም ብለን ወደ YouTube ብንሰራ፣ አሁን የኗ ጥሩ challenge አዘጋጅታለች። ይሄ challenge ምንድን ነው? እርስ በራስ subscribe እየተደራረግን እየሰራን፣ YouTube ም እየሰራን እዚህ ጋር ለምን መሰላችሁ የምለው ጥሩ challenge ነው እህታችን ያዘጋጅልን። በዚህ አጋጣሚ በጣም አመሰግንሻለሁ የኔ ውድ ብርቱ እህት ነው እና በጣም ብርቱ ሴት ነሽ። አመሰግናለሁ። ተባረኪልኝ እልሻለሁ። እናም ሌሎቻችንም ሁላችንም የማዳም ቅመሞች፣ ግን እኔ የህይወት ቅመም ነኝ፣ የራሴ የህይወቴ ቅመም ነኝ ብዬ ነው ራሴ ነው ጠራውና ሁላችንም እርስ በራስ subscribe እየተደራረግን፣ እርስ በራስ ቪዲዮችንን እያየን ብንረዳዳና መቀየር ራሳችንን መቀየር መቀየርም እንችላለን። እና ኢትዮጵያ ውስጥ ያላችሁ YouTuber ኦች ደግሞ አንድ የማዳም ቅመም YouTube ከፍታ የምታሳልፈውን ውሎ፣ የሚገጥማትን challenge ኦች በቪዲዮ አድርጋ ወደ እናንተ ስታቀርብ እናንተ ደግሞ ብታዩላት፣ subscribe ብታደርጓት፣ promote ብታደርጉላት፣ ብታበረታቷት በጣም ደስ ይላል። ለምን በአረቡ ዓለም ያሉ ሴቶች በጣም ጭንቀት ስለሚበዛ ያንን ለማካፈል የእናንተን ቪዲዮ እየከፈቱ እያዩ ተዝናኑበት የሚያሳድጓችሁ አረብ ሀገር ያሉ ሴቶች ናቸው። ስለዚህ ቪዲዮአችሁን በማየት፣ subscribe በማድረግ፣ በማበረታታት፣ እናንተ ደግሞ ኢትዮጵያ ውስጥ ያላችሁ YouTuber ኦች እንደ challenge ውሰዱትና አንድ የማዳም ቅመም YouTube ስትከፍት እናንተ ደግሞ አበረታታት፣ promote አድርጉላት። በ YouTube ኣችሁ ላይ share እያደረጋችሁ subscribe እንድታገኝ አድርጓት። ይሄ እንደ challenge የምሰጣችሁ ነገር ነው ማለት ነው። እኔም ከማዳም ቅመሟ አንዷ እኔው ስለሆንኩኝ እንደ challenge ም የምሰጣችሁ ነገር ነው ማለት ነው። እና እንደዛ እያደረጋችሁ ብታበረታቱ እላለሁኝ። ውድ ቤተሰቦቼ፣ ዛሬ በተለይ አዲስ ልጆችን የሚነካካ፣ አዲስ ከአረብ ሀገር ስንመጣ የሚነካካ ነገር ነው ያወራሁትና like አድርጉኝ፣ subscribe አድርጉኝ። የሆነም አዲስ ጀማሪ ነኝ፣ ገና የመጀመሪያ ቪዲዮ ነው፣ ግን ብዙ ሀሳቦች share የምንደራረጋቸው አሉ፣ አስተማሪ የሆኑ ነገሮች አሉ። ያንን ነገር share እየተደራረግን የምንቆይ ይሆናል ማለት ነው። እና subscribe እያደረጋችሁ ቤተሰብ የሆናችሁኝ፣ በተለይ በተለይ ደግሞ ነባር YouTuber ኦች፣ ኢትዮጵያ ውስጥ ያላችሁ YouTuber ኦች በጣም እንትን የምትሉ ማንኛችሁም YouTuber ኦች፣ ነባር የሆናችሁ YouTuber ኦች ደግሞ የ YouTube ሳይንስን በጣም አስተምሩን። የ YouTube ሳይንስ እንዲህ ነው በሉን፣ ወደ marketing ኡ ወደዚህ ዓለም አስገቡን እኔ እላለሁኝ ማለት ነው። ስለነበረኝ ቆይታ አመሰግናለሁ። ዋናው ነገር እኔ ቤተሰብ ሁኑኝ ነው። ቤተሰባችሁ አድርጉኝ፣ አበረታቱኝ ነው የምለው እና እወዳችኋለሁ። የእግዚአብሔር ሰላምና ጸጋ ብዝት ይበልላችሁ። መልካም የተባረከ ቀን ይሁንላችሁ እላለሁ። ሌላ ጊዜ ደግሞ ሌላ አስተማሪ የሆኑ ነገሮች ይዤላችሁ እመጣለሁ። ገጠመኞች ሊሆን ይችላል፣ እዚህ ሀገር ያሉ ገጠመኞች ምናምን ምናምን ብዙ ነገሮች ይዤላችሁ ልመጣ እችላለሁኝ እና subscribe እያደረጋችሁኝ ቤተሰቡን እወዳችኋለሁ።